ስለምን መጨካከኑ በዛ? ስለምንስ ቅንነትና ርኅራኄ ከመካከላችሁ ጠፋ? ፈሪሃ እግዚአብሔር ስለምን በልባችሁ አልኖረም? ምድር ስለ እናንተ ተጨነቀች፣ ኃጢአታችሁም ከሰውነት ተርታ እንድትወርዱ አደረጋችሁ። ስለዚህም በምድር እረፍትና ሰላምን አታገኙም፣ በሰማይም ዘላለማዊ ሞት ይጠብቃችኋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ የተፈጠራችሁበትን ዓላማ አትዘንጉ፣ ሰው ሁኑ ሲሉን የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ በሀገራችንም ሆነ በዓለማችን ሰውን በሰውነቱ ማየት ተስኖት የእግዚአብሔር ቤተ መቅደስ መሆኑን መረዳት አቅቶት በቋንቋና በጥንተ ነገዱ በብሔረ ሙላዱ እየለየን የምንገድለው የምናሰቃየውና የምናንከራትተው ሰው ክቡር የሆነ የእግዚአብሔር ቤተ መቅደስ መሆኑን በመርሳታችን ምክንያት ነው ያሉት አባታችን አባ አምሃ ኢየሱስ ሰውን በመግደላችን በማሰቃየታችንና በማንከራተታችን ከባዱን ፍርድ ከእርሱ ዘንድ እንደምንቀበልም መረዳት ይኖርብናል ብለዋል። ሰው ሕያው የእግዚአብሔር መቅደስ ሕንጻም ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ስለዚህ ጉዳይ ሲያስተምራቸው እናንተ የእግዚአብሔር ሕንጻዎች ናችሁ ብሏቸዋል። ሕንጻችንን በስርዓትና በንጽህና እንደምንጠብቀው የእግዚአብሔር ሕንጻ የሆነን እኛነታችንንም በንጽህና ልንጠብቀው ይገባል። ሰው የእግዚአብሔር ሕንጻ መሆኑን ብንረዳ ኖሮ ሰውን በሆነውና ባልሆነው አንጎዳውም ነበረ። ሰውነታችንንም ሊያረክስ በሚችል ክፉ ስራ አንሰማራም ነበር ያሉት አባታችን አባ አምሃ ኢየሱስ የሕንጻ ጥንካሬውና የመሸከም አቅሙ እንዲሁም ዕድሜውን የሚወስነው መሰረቱ እንደሆነ ሰውም በዚህ ዓለም በሚገጥመው ፈተና መከራና ስቃይ ተሸንፎ ተስፋ እንዳይቆርጥ ከፈጣሪ እንዳይለይ በጎንም ስራ ከመስራት እንዳይታክት በክፉዎች ሐሳቦች እግዚአብሔርን በሚያስክድ አእምሮንም የነፍስንም ጥፋት ምክንያት በሆነ ክህደትና ኑፋቄ እንዳይሸነፍ መሰረቱን ሃይማኖት ሊያደርገውም ይገባልም ብለዋል። የጌታችን የኢየሱስ ክርስቶስ ጌትነት፣ የባህሪ አምላክነት፣ ፈጣሪነት፣ ፈራጅነትና ዘላለማዊነት በልቦናችን የምታኖር ከወዳጆቹ ከቅዱሳን ጋር እንደምንኖር የምታስረዳ ዕውቀትን ጥበብን የምትሰጥ ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ መኖሩን በማመን ተስፋ በማድረግ በእምነትና በበጎ ሥራ እንድንጸና በምታስገነዝበን በጸናች በቀናች በጎላችና በተረዳች ተዋህዶ ሃይማኖት መሰረት በዚህ ዓለም በሚገጥሙን ፈተናዎች ተሸንፈን ታላቅ የሆነ አወዳደቅ እንዳንወድቅ መሰረታችንን ማጽናትም አለብን ብለዋል። ጌታችንም መድኃኒታችን ኢየሱስ ክርስቶስ በወንጌሉ ስለዚህም ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ዘነበ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ በዓለትም ላይ ስለተመሰረተ አልወደቀም ብሎ ያስተማረውን ሰው የእግዚአብሔር ቤተ መቅደስ መሆኑን ለማጠየቅም ነው። በቅዱሳን መጽሐፍ ሰው ቅዱስና ሕያው የእግዚአብሔር ቤተ መቅደስ መሆኑን ተደጋግሞም ተነግሮናል። እኛም የሕያዋን የእግዚአብሔር ቤተ መቅደስ ነን። የእግዚአብሔር ቤተ መቅደስ እንደሆናችሁም የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን? እንዲል ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፉ ምዕራፍ 13 ከቁጥር 16 ሰው ራሱን ለእግዚአብሔርና ለፍቃዱ ካስገዛ የእግዚአብሔር ቤተ መቅደስ ሆኖ ስለሚቀር እግዚአብሔር ሰውነቱን መቅደስ ልቦናውን ዙፋን አድርጎ ያድርበታል። በጥንተ ተፈጥሮም ሆነ በአዲሱ ተፈጥሮ የተፈጠረበትን ዋና ዓላማም ይሄ ነው። በአንጻሩ ከእግዚአብሔር ስንርቅ፣ ለሰይጣንና ለፈቃዱ ስንገዛ፣ በስጋ ፈቃዳችንም ስንሸነፍ መንፈሰ እግዚአብሔር እየተለየን የሰይጣን ማደሪያዎችም እንሆናለን። ሰው የሰይጣንና የሰራዊቱ ማደሪያ እንዲሆን የእግዚአብሔር ፍቃዱ ባይሆንም በክፉ ስራ ግን የሰይጣን ማደሪያ እንሆናለን። ሰይጣን ሲያድርበትም ቅድስናን የሰው ልጅ ያጣል። ንጽሕናና ሰላም፣ በጎነትና የቀናውን ሐሳብም ያጣል። የእግዚአብሔር ማደሪያ የሆነው የሰው ልጅ ቅዱሳን መላእክት እንኳን በዙሪያ ሆነው ይጠብቁታል እንጂ አያድሩበትም። ቅዱሳን መላእክት ሰውን ከመጠበቅም አልፈው በሰው እንደር አለማለታቸው ለእግዚአብሔር የሚሰጡትን ክብር ከማሳየቱም በላይ የሰው ልጅም የእግዚአብሔር ብቻ ማደሪያ መሆኑን ያመለክታል። ታዲያን ቅዱሳን መላእክት እንኳን ከመጠበቅ ባለፈ በማያድሩበት በሰው ላይ ሰይጣን ለምን ያድርበታል ቢባል ሰይጣን የእግዚአብሔር የሆነን ነገር በመውሰድ ወደ ጥልቁ ማውረድ ስለሚፈልግ ሲሆን ሰው በዚህ መንገድ ሲኖር በእምነቱ ጸንቶ በምግባር ቀንቶ በሕገ ትእዛዙ ተጠብቆ ካልኖረ በገዛ ፍቃዱ የሰይጣን ባሪያ ለመሆን እንደወሰነም ስለሚያጠይቅ ነው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 44 የእግዚአብሔር ቤተ መቅደስ ቅዱስ እንደሆነ ሰውም ራሱን በቅድስና መጠበቅ እንዳለበት ያስገነዝበናል። አንድ ሰው ራሱን በቅድስና መጠበቅ ተስኖት ሌሎች ሰዎችን የኃጢአት እርኩሰት ስራንም እንዲሰሩ በመከረ ባነሳሳና ባባበለ ቁጥር ንጹሕ በሆነው የእግዚአብሔር ቤተ መቅደስ ውስጥ ለዓይን የሚከፋ ለአፍንጫም የሚከረፋ ቆሻሻን ወይንም ጉድፍ እየከመረ እንደሆነ ሊያውቅ ይገባል። መጽሐፍ ቅዱስ ማንም የእግዚአብሔር ቤተ መቅደስን ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ተብሎ እንደተናገረ ራሳችንንም ሆነ ሌሎችን በስጋችን ሞትን በነፍሳችን ጥፋትን ሊያመጣብን የሚችልን ነገር በማድረግ ለሞተ ስጋ ለሞተ ነፍስ መዳረግ ከእግዚአብሔር ጋር መጣላት እንደሆነ ማወቅ ይገባናል። የእግዚአብሔር ቤተ መቅደስ ለዓይን የሚማርክ ለልቦና የሚመስጥ ለአፍንጫ የሚስማማ በጎ መዓዛ ያለው ዕጣንን ያጤሱበታል እንጂ ለዓይን የሚከፋን ለልቦናም የማይስማማውን ለአፍንጫም የሚሰነፍጠውን ነገር እንደማያጤሱበት ሁሉ የእግዚአብሔር ቤተ መቅደስ በሆነው ሰውነታችንም እኛነታችንን የሚያደነዝዝ፣ የሚያጎሳቁል፣ የሚያከረፋ፣ ዕድሜያችንንም የሚያሳጥር እንዲሁም የሚያረክስ ነገርን ልናደርግበት አይገባም። ሌሎች ያንኑ እንዲፈጽሙት መገፋፋትም ተገቢ አይሆንም። ሰው የራሱ ያልሆነና በክርስቶስ ወርቀ ደም የተገዛ የተዋጀ ፍጥረት ነው። በቅዱስ ቃሉ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህም በሥጋችሁ እግዚአብሔርን አክብሩ ተብሎ እንደተጻፈ የሰው ልጅም በዚያው ክብሩ ሊኖር ይገባል። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፉ ምዕራፍ 3 ከቁጥር 9 ሲናገር እናንተ የእግዚአብሔር እርሻ ናችሁ ይለናል። የልባምና ትጉ ገበሬ እርሻ በተገቢው ጊዜ ስለሚኮተኮት፣ አረም እንዳይበቅልበት፣ ቀበሮው እንዳይዘልበት፣ ጥበቃ ስለሚደረግለት፣ ድንጋይ ስለሚለቀምበት፣ በአጥር ስለሚታጠር፣ ቅጥር ስለሚደረግለት፣ መልካም ዘርም ስለሚዘራበት መልካምን ፍሬ ያፈራል። ሰውም አረም የተባለ መርገመ ሥጋ መርገመ ነፍስን የተነቀለለት፣ ቀበሮ የተባለ ተንኮለኛ ሰይጣን እንዳይዘልበት ስልጣን የተሰጠው እንደ ድንጋይ የደነደነና የጠነከረ ልቦና እንዳይኖረው በእግዚአብሔር ቃል የተነገረው እንደ እግዚአብሔር ፈቃድ ከኖረም የእግዚአብሔር ረድኤት እንደ ቅጥር ሆኖ የሚጠብቀው የደጉ ገበሬ የእግዚአብሔር እርሻ ነው። አንድ ገበሬ በራሱ እርሻ ላይ ያሻውን ዘር ሊዘራ ይችላል። ከእርሱም በቀር በእርሻው ላይ ማንም አያዝም። እኛም በክርስቶስ ወርቀ ደም የተገዛን የእርሱ እርሻዎች ነንና የእርሱ እርሻ በሆነው ሰውነታችን እንደ አረምና ቋያ የሆነ ክፉ ነገርን፣ የኑፋቄ የክህደት ትምህርቶችን፣ እርሱን የሚያስክዱ ሰብአዊነትን የሚያሳጡ መተባበርንና መተዛዘንን የሚያጠፉ ርዕዮተ ዓለምንና ፍልስፍና መሰል መራዥ አስተሳሰቦችን የነፍሳችንን ነገር ሙሉ ለሙሉ አስለቅቀው ለስጋችን ፍቃድ ብቻ እንድንኖር የሚገፉ ዲስኩሮችን እንዳንዘራ ልንጠነቀቅም ይገባል። ሌሎች ሰዎችንም የተሳሳተ እምነትና አስተሳሰብ እንዲሁም አመለካከትን እንዲይዙ የሚያደርጋቸውን ክፉ ምክር በልቦናቸው ላይ ከመዝራት ልንቆጠብም ግድ ይለናል። ሰው መጉዳት የእግዚአብሔርን እርሻ መጉዳት ነው። ሰውን ማጎሳቆል የእግዚአብሔርን እርሻ ማጎሳቀል ነው። በሰው ላይ ክፉ ምክርና አስተሳሰብን መጫን በእግዚአብሔር እርሻ ላይ አረምን እንደ መትከል፣ ድንጋይን እንደ መቅበር እንዲሁም መርዝን እንደ መርጨት ነው። ልበ አምላክ ነቢየ ዳዊት ሰው ክቡር ፍጡር ሆኖ ሳለ አላወቀም፣ ነገር ግን እንደሚጠፋ እንስሳ መሰለ ብሎ እንደተናገረው ሰው በክፉ ግብር ሲጸና እግዚአብሔርን ማሰብ ሲያቅተው መንፈሳዊን ነገር ቃለ እግዚአብሔርን መማሩን ንስሐ መግባቱን ሲተው ጠባዩ ከእንስሳዊ አልፎ አውሬያዊ ይሆናል። ነቢዩ ኤርምያስም በሰቆቃው መጽሐፉ ምዕራፍ 4 ከቁጥር 3 ቀበሮዎች እንኳን ጡቶቻቸውን ገልጠው ግልገሎቻቸውን አጠቡ፣ የወገኔ ልጅ ግን እንደ ምድረ በዳ ሰጎን ጨካኝ ሆነች ብሎ በንጽጽር የተናገረው ቃል ይህንኑ ያስገነዝበናል። በትንቢተ ዳንኤል ምዕራፍ 5 ከቁጥር 21 እንደምናነበው ንጉሥ ናቡከደነጾር ከዙፋኑ ላይ ያስቀመጠው በሕዝብ ላይ ያሰለጠነው ፈጣሪው እግዚአብሔርን ረስቶ ግፍን መፈጸም ስራዬ ባለ ጊዜ ከሰውነት ተራ ወጥቶ ከምድረ በዳ አህዮች ጋር እንዲያድርም ሆኗል። እንደ በሬ ሳርንም በልቷል። ከሰው ልጆችም ተለይቶ ተሰዷል። ናቡከደነጾርን ለዚያ በቃው ትዕቢቱና እብሪቱ እንዲሁም በማናለብኝነት ይፈጽመው የነበረው ግፍ ነው። ታዲያን እኛም ለመኖር መብላት ሲገባን ለመብላት ብቻ እንኑር ስንል ለሆዳችንም ስንገዛ ለሆዳችንም ተገዝተን ሃይማኖታችንን ስንክድ ማህበራዊ መስተጋብሮቻችንን ስናጠፋ ስናበላሽም ጅቦችን በግብራችን እንመስላቸዋለን። ስለዚህም ራሳችንን እንፈትሽ፣ ቆም ብለን የተፈጠርንበትን ዓላማ እንወቅ። የእግዚአብሔር የእጁ ሥራ የእርሱ ማደሪያ መሆናችንን አውቀን ራሳችንን በንስሐ አጥበን በቅድስና እንጠብቅ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።